አረ ወይኔ ጉዴ! አረ ወገኖች ወዴት ነው? አረ ምን ጉድ ነው የመጣብን ኢትዮጵያ ሀገራችን ላይ። አረ ወይኔ! አሁን እቺ ህጻን ልጅ ከተገደለች ገና እኮ 15 ቀን እንኳን አልሆናትም ማለት ነው። ዛሬም እንደገና ሌላ ሰው ተገደለ ማለት ነው። ዛሬ አንድ ሰውም አይደለ ሁለት ሰው ናቸው የተገደሉት ማለት ነው። አረ ሀገራችን ምን ይሻላል? ያ አላህ፣ ምን አይነት ጅብ ነው የገባው ግን ሀገራችን ውስጥ? ምን አይነት ጉድ መጣብን እንዴ! ሰው እያፈኑ ሰው የሚገድሉ ምንድን ናቸው እነኚህ? ከየት እንደመጡ እንኳን የማይታወቁ። አረው ወላሂ ላዚም እንደው ዛሬ እንደ አይምሮ የተነካ ማለት ነው። እንደው ምን መጣብን ሀገራችን ውስጥ ፈጣሪ ሆይ። ዛሬ ትላንትና አርብ ሐሙስ ዕለት ማለት ነው ነሐሴ 27፣ ነሐሴ 27 ሮብ ዕለት ነው መሰለኝ። አዎ ነሐሴ 27 ከምሽቱ 2 ሰዓት ላይ እናትና ልጅ ተገደሉ ማለት ነው። ጎንደር ላይ ልትመረቅ አንድ ዓመት የቀራት ልጅ ተገደለች ማለት ነው። ጎንደር ላይ በተመሳሳይ ሰዓት ሁለቱም ተገደሉ፣ እናትና ልጅ። አረ ምን መጣብን አላህዬ! አረ ወዴት እንጮህ ፈጣሪ ሆይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ሀገራችን አላህ ሰላም ያደርገን። እንዳሩ ምን ሰላም አለ? የእውነት እኔ አላቅም፣ ሀገራችን ላይ ምን እንደገባ አላቅም። ሰው ሰውን የሚበላበት ጊዜ ላይ ደርሰናል ማለት ነው። የሰው ልጅ ሕፃንን የሚበላ አዋቂን የሚበላ የሆነ መጥቷል ማለት ነው። እንስሳ ይሁን እኔ ሰው ይሁን አላቅም፣ እያደነ እየበላቸው ነው ማለት ነው። እና ጎንደር ላይ እንግዲህ ልጅቱ የ1 አመት ነው የቀራት ልትመረቅ ማለት ነው። የአዲስ አበባ ዩኒቨርሲቲ ነው የምትማረው። ወይኔ ወላላ ኧረ ቢስሚላህ ረህማን ራሂም። እና ሁለቱንም ገደሏቸው ማለት ነው፣ እናትንም ልጅቱንም። ይሄ ምን አይነት ጠላት ነው? እሺ ምን አይነት ጠላት ነው እንደዚህ እናትና ልጅን በአንድ የሚገል ጉድ? አሁን እችን ህፃን ልጅ ባለፈው ከእናቷ ጡት ለይተው ገድለው ግቢ ውስጥ ጣሉላቸው። መራሪ አዘን 15 ቀን እንኳን አልሆናትም። እንግዲህ አሁን ደግሞ እንችን 2017 ሳይገባ እኮ ፈጣሪ ሆይ ኧረ ምን መጣብን በእውነት እኔ አላውቅም ምን እንደምላችሁ ራሱ። እኔ ሀገራችን ላይ የሆነ እውር ሰይጣን ገብቷል። በቃ እውር ሰይጣን ታውቃላችሁ፣ አይን የሌለው። ፈጣሪ ሆይ ምን ገባ ጎንደር ውስጥ? ቆይ ምን ጎንደር ብቻ ነው? በየቦታው ነው እኮ፣ ይፋ አልወጣንም እንጂ በየቦታው ነው ያለው ይሄ ነገር። ግን እስከ መቼ ነው? እሺ ቆይ ይሄ እስከ ነገር እስከ ከየት መጥቶ ነው? አሁን እንግዲህ ህዝቡ እንዳለ ግልብጥ ብሎ ወጥቷል ማለት ነው። ከመከላከያ ጎን ቆሞ መከላከያ ገብቷል። በነገራችን ላይ ከመከላከያ ጎን ሁሉም ቆሞ እንትን እንዲል 49 ሰዎች በህግ ቁጥጥር ስር ውለዋል ማለት ነው። በጥርጣሬ 49 ሰዎች አስባችሁታል? 49 ሰዎች በቁጥጥር ስር ውለዋል ማለት ነው። አሁን በጎንደር ማለት ተጠርጣሪ እነኝህን እናትና ልጅን እኔ ማን እንደሆነ ጠላታቸው ምን እንደሆኑ አላውቅም። በአላህ ምን ነው ምን ነው ምን ነው ምን ነው? ምን አይነት ነገር የሚፈልጉትን ነገር እንኳን ወስደው ነፍሳቸውን ቢተውላቸው ግን ምን ችግር አለው? ለምን ይገሏቸዋል? ህይወትን ማጥፋት ለምን? የፈጠረን አንድ አላህ እያሉ ጌታ እያለ ሰው ለምንድን ነው የሰውን ህይወት የሚያጠፋው? ቆይ ለምን? አረ ወይኔ ወላሂ ለአዚም አላቅም አላቅም። አገራችን ወዴት እየሄደች እንደሆነ አላቅም። የምር ይሄን ደካማ ጎናችንን አይተው እኮ ነው የሌላው ሀገር ሊዋጋን የተነሳው። እኔ አላቅም። የእውነት በጣም ነው ያዘንኩትኝ ማለት ነው ዛሬ። አሁን ግን እስከ መቼ ቆይ እስከ መቼ እንግዲህ እንዲህ ሰው ወጥቶ መግባት አልቻለም። ሰው ጎረቤት መሄድ አልቻለም። ድሮ እኮ ድሮ ልበል እንጂ እንግዲህ ስደት ሳንመጣ እኮ የፈለግንበት እንሄዳለን። የምሬን ነው የምላችሁ። በገጠር መቼ በተለይ ክፍለ ሀገር ማለት ነው እንደፈለገን ነው የምንሄደው። ውሃ ከየት እንደሚቀዳ ታውቃላችሁ የገጠር ልጆች። ምንም የለም ምንም፣ የምሬን ነው የምላችሁ ወላሂ ምንም የለም። ማንም ዞር ብሎ አያችሁ። አሁን እንኳን ጥላቸውን እራሱ ትፈሩታላችሁ አይደለም የሰው ልጅ ማለት ነው። የራሳችሁን ጥላ ትፈሩታላችሁ አሁን ማለት ነው። ጎረቤት መሄድ የለ፣ ጎረቤት ማምሸት የለ።
ሰው እንዴ በሰላም ወጥቶ ካልገባሽ ምንድን ነው አሁን እዚህ ጋር ምንድን ነው እየተካሄደ ያለው? እኔ ግራ ገብቶኛል። የምሬ ነው የምላችሁ። ሕፃን ልጅ የእናቷን ጡት ያልጠገበች የ2 ዓመት ሕፃን። እኔ ግን አንድ ጥያቄ የሆነብኝ እቺ ሕፃን ልጅ እንዴት ነው ከቤት አወጥተው እየሰረቋቸው? ሰራተኛ አላቸው ወይ? ይሄ ነገር ግልጽ ሊሆንልኝ አልቻለም። እና እንዴት ከቤት ሊሰርቋት ቻሉ ይህችን ሕፃን ልጅ? እሺ እንዴት አገቷት? ማለት እንግዲህ ጠዋት ነው አሉ ሬሷን ገለው ያመጡላት ብሩን ከተቀበሉ በኋላ ማለት ነው። ምን አይነት ነፍሰ በላ አውሬ እንዳለ ኢትዮጵያ ውስጥ አላውቅም እኔ ወላሂ። ኧረ ምን ይሻለናል በአላህ፣ ኧረ ምን ይሻለናል። ከሩቅ መጥቶ እንዳይመስላችሁ ወላሂ፣ ከሩቅ መጥቶ እንዳይመስላችሁ። እዛ ውስጥ ነው፣ እዛ ውስጥ ነው ያለው ጅብ ማለት ነው። ምንም ከውጭ የመጣ ሰው የለም። እዛው ጎንደር ውስጥ ያለ ጅብ ነው። አላውቅም። እናትና ልጅ እንግዲህ ህይወታቸው ተቀጥፏል ማለት ነው። በሚያሳዝን ሁኔታ በሚያስፈራ ሁኔታ ነው የተገደሉት ማለት ነው። በተመሳሳይ ሰዓት ልጅቱ እናቲቱ ልጅቷ ልትመረቅ አንድ አመት ነው የቀራት። አዲስ አበባ ዩኒቨርሲቲ ነው የምትማረው። የምር ወላሂ በጣም ነው የሚያሳዝነው። ታዲያ እንዴት ነው ወደፊት ህይወት የሚኖረን እኛስ? የምሬ ነው የምላችሁ። ዋላ ራሴ እኮ ነው ማለት የሰው ልጅ ብዙ ነገር ያስባል። ሀገራችን ገብተን አግብተን ወልደን እንላለን። የት ነው የሚያድጉት ልጆቹ? ልጆቹ የት ነው የሚያድጉት? እኛስ የት ነው የምንኖረው? የሚወለዱት ልጆች እንዴት ነው የሚያድጉት? ይሄ ነው ጥያቄ እኮ። ከስር ከስር እየለቀሟቸው ልጆቹን። ፈጣሪ ሆይ ኧረ እንደው አላህዬ በቃ በለን፣ የእውነት በቃ በለን። እንደኛ ኃጢአት ነው፣ ኃጢአታችን በዝቶ ነው ይሄ ሁሉ የኛ ኃጢአት የኛ ስራ ነው። በዘር በሃይማኖት በማይቸግረን ፖለቲካ ተጨመላልቀን እዚህ የኛ ስራ ነው ይሄ ሁሉ ማለት ነውና በማያገባን የመጣ ነው እኛ ለስራ ነው እዚህ በየትኛውም ሀገር ያለ ነው ማለት ነው። አሜሪካም ይሁን ጀርመንም ይሁን የት የትም ይሁን ብቻ ከሀገር የወጣ ነው ልንሰራ እንጂ ለፖለቲካ አይደለም። እዚህ ጋር እኔ የመዳም ኩሽና የመዳምን ስራ ወገቤን እየቆረጠኝ ስለ ፖለቲካ አወራለሁ ስላላገባኝ ነገር። ይሄ ሁሉ የኛ ስራ ነው። በማያገባን እየገባን በቃ እያጨመላለቅን ይኸው ንጹሐኑ ሕዝብ አለቀ አለቀ። የእውነት ከልቤ ነው ያዘንኩት ዛሬ በእውነት ነው የምላችሁ። ይችን ሕፃን ልጅ ከእናቷ ጡት ለጥቀው እንደዚህ ህይወቷን አሳልፈው ጣሏት። ዛሬ ደግሞ እንግዲህ ዛሬ ሰለስታቸው ነው እናትና ልጅ እንግዲህ አስባችሁታል። ዛሬ ሰለስታቸው ነው። አረ ምን ጉድ መጣብን አላህዬ። የሆነ ነገር አለ ጎንደር ውስጥማ የሆነ ጅብ አለ ማለት ነው። ወላሂ ነው የምላችሁ። ጫካ ምናምን አለ እንደ ጎንደር ውስጥ? ጫካ ካለ እኮ እዛ ውስጥ ይደበቃሉ ማለት ነው። ጅብ ስለሆኑ ሰው ስለሚበሉ ማለት ነው። እና እኔ አላቅም ምን እንደምላችሁ። ፈጣሪ አምላክ እሱ ሰላሙን ያምጣልን። አላህዬ ብቻ በቃችሁ ይበለን። በእውነት ሁላችንም ዘር ሃይማኖት ሳንል በዱዓ አንረሳሳ ውዶች፣ የመጣብንን በላ